በገዛ ቤቷ ፍቅረኛዋን ይዞባት የመጣው ይዤ መጥቻለሁ። ዛሬ ደግሞ እነ ናርዲና እነ በረከት ምን ላይ ደርሰዋል ማለት ነው። እነ ሶሲ ናርዲ እንግዲህ ከጊዲዮን ተጣልታ ነበር እንዳየነው ከሆነ ክፍል 62 ላይ። ዛሬ ደግሞ ክፍል 63 ይዤ መጥቻለሁ። ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ ተሽኮ ይገኛል ማለት ነው። ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው፣ ሁሉ መልካም ነው። እንግዲህ ናርዲ ምንድን ነው ያለችው? የበረከት ፍቅር አገርሽቶብኛል ሶሲ። ሶሲም ደግሞ አሁንም አልወጣልሽም እንዴ ግን ትወጂዋለሽ፣ ለማቅረብ ግን ከብዶሻል እያለቻት ነበር። አዎ ሶሲዬ በጣም ነው የማፈቅረው የምወደው፣ ብንጣላም ብንፋታም የምጠላው ይመስልሻል ወይ ብላ አብረው ተማምተዋል ማለት ነው። ጌድን ደግሞ ጠፍቶ ነበር። ከጠፋበት ያው ሂሩት ይዛው ጠፍታ ነበረ። ተመልሰዋል ማለት ነው። ወደ እናቱ ቤት ተመልሶ እናቱም ደግሞ ደስ ብሏታል። ከዶክተሯ ጋር ከመጀመሪያው የልጅነት ነበረች ማለት ነው። ግን እንደዛም ቢሆንም ናርዲ ቤት ራት ግብዣ ተጠርተው ነበር ማለት ነው። ጊዲዮንም ደውሎላት እንዴ ጌዲ አለህልኝ ትለዋለች ማለት ነው። ሶሲ እራት ግብዣ አዘጋጅታለች ትለዋለች ማለት ነው። እሷ ግን ሶሲ ያምንበት የነበረው ጌዲዮን ሳይሆን በረከትና ናርዲ ጊዜ እንዳሳልፉ ብላ ሶሲዬ ሁሉ ጊዜ ለእነሱ በቃ የማታረገው ሀረካት የላትም ማለት ነው። የማትጠነፍስላቸው ሆኖ እንደ ሶሲ አይነት ሰራተኛ ያብዛልን በሉ ማለት ነው። ሶሲዬ በጣም መልካም ሴት ናት ማለት ነው። ለእነሱም የእነሱን ትዳር ለማቀናት ብላ ብዙ ነገርን እያደረገች ነው ማለት ነው። ሌላ ሲቀጥል ደግሞ ናርዲ እንግዲህ ከበረከት ፍቅር አልወጣልኝም፣ እኔ በረከትን አፈቅረዋለሁ፣ እወደዋለሁ፣ በጣም ነው የማፈቅረው፣ በጣም ነው የምወደው እያለች ነው ማለት ነው። እንደዛም ሆኖ ደግሞ በረከትን ደግሞ ሆቴል ውስጥ ነበር ያለው ማለት ነው። ከሆቴሉ እንዲመለስ ሶሲ የሄደች ሆቴል አንዳንዴ ምግብ እየያዘች ተጠይቀው ነበረ። ያው ናርዲ ቤት ስለተጋበዘች
ወጥቶ ነበር ሳርቪሱ ላይ ወይ ይከራይ እያሉ ነበር ማለት ነው። እዛ ሄዶ ነበረ። አሁን ግን እቤት ራት ጠርታቸው እንዲያውም ጌዲዮን ሲደውልላት ሶሲ እኮ ራት አዘጋጅታለች ትመጣ ይሆናል ትለዋለች ማለት ነው። በቃ እሺ እመጣለሁ ራት ግብዣው ላይ አልቀርም ብሎ ከፍቅረኛው ጋር ጌዲም ይሄዳል ማለት ነው። እናርዶስ ቤት ግን እንደዛም ሆኖ ውዶችዬ እናርዲ ቤት ክደው ማለት ነው ምንም በስተመጨረሻ የተፈጠረው ነገር ፍቅራቸውን ደህና እያጣጣሙ በነበረበት ሰዓት ጌዲዮን እንዴት ናርዲን ታገቢኛለሽ ወይ ብሎ የጋብቻ ጥያቄ መጨረሻው part ላይ ጠየቃት ማለት ነው። እሷም ደግሞ ከጊዲዮን እሱን ፍቅረኛው ጋር እንትን እያለ ነበር። ፍቅረኛውን አገባታለሁ ብሎ ለእናቱም ነግሮ እናቱም ደግሞ በጣም ደስ ብለዋት ነበር። ከዶክተሯ ጋር እያሳለፈ ጊዜ ምናምን ነበር ማለት ነው። በጣም ነበር ደስ ያለው። ናርዶስና በረከት አሁን ላይ ሲቀራረቡ ደግሞ እንዴት ተቀራረቡ ብሎ ፍቅራቸውን እንዲበላሽ አደረገ ማለት ነው። ማነው እንደዚህ ያደረገው? ጌዲ ማለት ነው። አሁን ናርዲ ያለችበት ደስታ ውስጥ ነበረ። የሶሲም ቅስሟ ተሰበረ። የትዳር ጥያቄ ጠየቃት። መጨረሻው part ላይ አለቀ ማለት ነው። ሌላው ሲቀጥል ደግሞ ሶሲ ያንን እንትናን ማለት ነው ማን ነበር አናጋውን እሱ ፍቅር በእርግጥ ቤት የሚያስገባችው ሶሲ እንደዚያ የምታደርገው ናርዲ ምሽ እንድትላት ነበር ማለት ነው። በናርዲ በኩል በጣም እንትን ብላለች ማለት ነው። በቃ ለእነሱ ያላት እንትን በቃ ምን ልበላችሁ ለናርዲና ለበረከት ፍቅራቸውን ለመመለስ ብላ ብዙ ውጣ ውረዶችን እንትን ብላለች ማለት ነው። አቅንታለች ማለት ነው። ግን እንደዛም ሆኖ አንዳንዴ surprise አይበላሽ ነበር። ዛሬ አናገው ስለሌለ ጉጉ ጉጉ ጋሽ ጉጉ የለምና ጋሽ ጉጉ የለው ለነሱ እሱ ሲኖር ነው surprise ዋን የሚያበላሽባት ነበር። ዛሬ ላይ ግን አምሮባት ፏ ብላ በቃ እንደዚህ ጥሩ ነገር ከነገርሽኝ በረከትን ሂዳ እሷም ደግሞ በስልኳ እየቀዳቻት ነበር ናርዲ ማለት ነው። ናርዲ ግን አሁንም ተወጃለሽ እንዴ ትላታለች ሶሲ ማለት ነው። እንዴ ምን ማለት ነው አንቺ ደግሞ ምናምን ትላታለች። ከዛ አንድ ነገር አንድ ጥያቄ ብቻ ነው የምንነግሪኝ ትላታለች። እሷ ግን እየቀዳቻት ነበር ማለት ነው በስልኳ ድምጿን። ከዛ አዎ አፈቅረዋለሁ ብላ ምናምን ነገር ወደ ቤት መጣ ማለት ነው። በረከትም ከሆቴል ከተከራየበት እና በስልክም ደውሎ ናርዲ አንቺ ምግብ ናፍቆኛል፣ ምግብሽ በጣም ናፍቆኛል፣ በእጅሽ ሰርተሽ የምታበይ ምግብ ናፈቀኝ እያለ ነበር ማለት ነው። ሶሲም ደግሞ እባክህን ወደ ቤት ብትመለስ ደስ ይለኛል እያለች ነበር። ግን እንደዛም ሆኖ ደግሞ የናርዶስ እሺ ማለት አሁን ላይ ያለችበት ደስታ ውስጥ ነበረ። ግን ጊዲዮን አበላሽባት ማለት ነው። ጊዲ ይሄ ጠንቋይ ጠንቋይ ልበለው እናት የናርዲ የበረከት ጓደኛም ቢሆኑ የእንትና ደግሞ የጌዲዮን እናት ደግሞ እንደዚህ እንትን እንዳይል ተናግራለች ማለት ነው። የጌዲዮን እናት ያው የተናገረችው ዶክተሯ በሂሩትን ብታገባ ከሆነ በጣም ደስ ይለኛል፣ በደስታ ተውጣለች ማለት ነው። እሷን እንደሚያገባትና እሷን እንትን እንደሚል ነው የነገራት ለእናቱ ማለት ነው። በጣም ነው ደስ ያላት፣ ምክንያቱም እንደዛ ስትነግረው ማለት ነው ደስ ብሏት ነበር።
እና በረከት እንግዲህ ያለበት ሁኔታ በጣም ያሳዝናል ማለት ነው። ሁሉም ነገር ምስቅልቅል ብሎበት ነበር። አሁን ወደ አዲስ ፍቅር እየተመለሰ ነው።
እና ናርዲ የበረከት ጉዳይ በቃ አብሯት ነው ያለው ማለት ነው። በረከትን
መጠቅ አይ ናርዲ ሶሲ ባትኖር እኮ ናርዲ በቃ ራሷን ስታወርቃ ነበር ማለት ነው። ናርዶስ ግን ሁል ጊዜ ሶሲ ናት የምትገድፋት። በረከትንም እንደዛ እንደ ሶሲ አይነት ሰራተኛ ይጨምርልን አብዝቶ እያላችሁ ዱአ አድርጉ። ምክንያቱም ለእነሱ ያላት ስሜት በጣም ከባድ ነው። ለእነሱ ያላት ፍቅር ማለት ነው። እነሱም ብላ ለእነሱ የምታደርግላቸው ነገሮች ምናምን ነገር እና ለእነሱ ለማስደሰት አንድ ላይ ለማድረግ ራሱ በጣም ከባድ ነው። መስዋዕትነት ከፍላለች ሶስዬ ማለት ነው። እና እንትናም ደግሞ ጊዲዮን አሁን አግቢኝ ያለበት እንትን ናርዶስ ስትመለስ አውቆ ነው እኮ። ምክንያቱም ናርዲ ስትመለስ ወደ በረከት እንዴት አግቢኝ ይላታል አሁን ላይ ማለት ነው። አሁን ናርዲ ያለችበት እንትን በጣም ደስ የሚል ሁኔታ ላይ ነው ያለችው እና እንዴት አግቢኝ ሌላ ቻለ። እሱም ደግሞ ሌላ ህይወት ጀምር ያለው ብሎ ነበር ተናዶ። እናቲቱም ደግሞ የሱ የጊዲዮን እናት ናርዲ እንዴት ታገባ አትፈልግም፣ ናርዲ እንዲያገባባት አትፈልግም ማለት ነው። ዶክተሯ እንዲያገባ ትፈልጋለች ማለት ነው። በቃ እንደዛ በዛ በዛም የተነሳ ነገር ነው አይፈልጉም ማለት ነው ሁሉም። ሁለተኛ ነገር ደግሞ እንደዛ የተነሱበት መንስኤ ምንድን ነው? የናርዲ ጉዳይ ስላንገበገባቸው ናርዶስ በረከት እየተጎዳ እንደው ምናምን እንደዛ ብለው ነበረ። እንደዛ ያደረጉት ግን በመጀመሪያው ቀን የናርዲ እናት እንደወደደቻት አይተን ነበረ። አሁን ላይ ግን አትወዳትም ናርዶስን ማለት ነው። ምክንያቱም የጊዲዮን እናት በጣም ወዳት ነበር በጊዜው እና አሁን ላይ ግን አትወዳትም ማለት ነው። Like subscribe እያደረጋቸው አበረታቱ። Bye።